መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። ሰላም ውድ የኢቲኤል ከናምሩ የኋላውን ኖሮ የፊቱን የቀደሙት YouTube channel፣ እንዴት ቆያችሁ? የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን። ዕለተ አርብ የስቅለት ቀን። ስቅለት መስቀል፣ መሰቀል፣ አሰቃቀል ማለት ነው። ጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሠረት ትንቢቱም ይፈጸም ዘንድ መከራ ተቀበለ። ጲላጦስ በ3 ሰዓት ይሰቀል ዘንድ ሲፈርድበት መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ እንደተገለጸው የራስ ቅል ስፍራ ቀራንዮ ጎልጎታ አንድም አዳም የተቀበረበት ቦታ ነበር። በዚያም የአዳም መቃብር የሆነች ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሷል። ኖህም ወደ መርከብ እንደ ታቦት አስገብቶት በኋላ መልከ ጼዴቅ ቀብሮታል። ጌታችንም ከአዳም የራስ ቅል በላይ ሊያድነው መስቀል ተሸክሞ ተንገላታ። አይሁዶቹም የቀራንዮን ዳገት እየገረፉ ከወደ ጫፍ አደረሱት። ሁለቱንም እንጨቶች አመሳቅለው ዓይኖቹ እያዩ እጆቹና እግሮቹን ቸነከሩት። በዕለተ አርብ ቀትር 6 ሰዓት ላይም ተሰቀለ። ጌታችን የተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ሰዓት ከ6 ሰዓት ጀምሮ እስከ 9 ሰዓት ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን እርቃን ይሸፍኑ ዘንድ ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድር ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። ማርቆስ 15 ቁጥር 33። በ9 ሰዓት በቀኝ የተሰቀለ ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራትን ሲያደርጉ አይቶ በእውኑ አምላክ እንደሆነ አመነ። አቤቱ በመንግሥት በመጣ ጊዜ አስበኝ ባለው ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆንክ ራስህን አድን ብሎ ተዘባበተበት። ፊያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልን፣ እርሱ ግን ምንም ሳይበድል ነው፣ እንዴት በአምላክ ላይ ክፉ ነገርን ትናገራለህ ብሎ ገሰጸው። ፊያታዊ ዘየማንም ጌታችን በጌትነት መንበር ጸባዖት መንግሥት ሆኖ ታየው። እርሱንም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ ቢለው ጌታችን ዮም ትሄሉ ምስለየ ውስተ ገነት ብሎ ደመ ማኅተብ ሰጥቶታል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃላት አንዱ የእመቤታችን ለዮሐንስ መሰጠት ቀድሞ በሙሴ አንጻር ጽላት ለሕዝቡ ሁሉ እንደተሰጠች በዮሐንስ አንጻር እመቤታችን ለሁላችን ለምእመናን ሰጥታናለች። 9 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላም ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ተናገረ። ማርቆስ 15 ቁጥር 34። በዚያም ቆመው የነበሩት አምላኬ አምላኬ ለምን ተውከኝ የሚለውን ድምፅ የሰሙ ኤልያስን ይጠራል እያሉ አሙት፣ ክደትንም ተናገሩ። ያን ጊዜ አንድ ወታደር ሮጦ ሆምጣጤ የመላበት ዕቃ ተቀምጦ ነበርና በሰፍነግ ሞልቶ በአፉ ውስጥ ጨመረለት። በመስቀል ላይ ሳለም ጌታችን ኢየሱስ በታላቅ ድምፅ ሁሉ ተፈጸመ አለ። ማርቆስ 15 ቁጥር 37። ቅድስት ነፍሱን ከቅዱስ ሥጋው በፍቃዱ ለየ። ጌታችን ለዓለሙ ጌታችን ለዓለሙ ያሰበውን ቤዛነት ሊፈጽም በመስቀል ላይ መሰቀሉ የሚታሰብበትነት ጌታችን ለዓለም ያሰበውን ቤዛነት ሊፈጽም በመስቀል ላይ መስቀሉ ጌታችን ለዓለሙ ያሰበውን ቤዛነት ሊፈጽም በመስቀል ላይ መሰቀሉ የሚታሰብበት ነውና ለስቅለቱ መታሰቢያ የሚሆን አጎበር ተዘጋጅቶ ከርቤ የታጠነ ስቅለቱን የሚመለከቱ ምንባባት ሲነበቡና ሲሰገዱ ይውላል። የሰው ልጅ በሙሉ በእግር አጋንንት ተረግጦ ከፈጣሪው ተጣልቶ ለ5500 ዘመን በጨለማ መኖሩን ለማስታወስ መንበረ ታቦቱ በዚህ ቀን በጥቁር ልብስ ይሸፈናል። ዲያቆኑም በቤተ ክርስቲያን በመዞር የሚያሰማው የቃጭል ድምፅ የእመቤታችን የቅድስት ድንግል ማርያም ለቅሶ አንድም ዋይ ዋይ እያሉ የተከተሉት የኢየሩሳሌም ሴቶች ሙሾ ምሳሌ ነው። ሉቃስ 23 ቁጥር 31። እናም ወንድሞቼ ትልቅ ዋጋ የተከፈለበት ቀን ነውና እኛም በጸሎት በርትተን መከራውን ልናስብ ይገባናል። ፈጣሪ አምላካችን አስተዋይ ልቦና ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን።